ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች ተከታታዮች፣ በዛሬው ቪዲዮ ለእናንተ ይዤ የቀረብኩት Adobe Illustrator ን በመጠቀም እንዴት ብሮሸርን መስራት እንደምንችል ነው። በዚህ ቪዲዮ ለእናንተ ይዤ የቀረብኩት Adobe Illustrator ን ከፍቼ እንዴት የብሮሸር እንደምንሰራ ወደ screen ወስጄ ላሳያችሁ። አብራችሁን ቆዩ፣ ይመቻችሁ። መጨረሻ ላይ ደግሞ ለእናንተ የሚጠቅሙ asset ኦችን አካፍላችኋለሁ። እስከ መጨረሻ ድረስ አብራችሁኝ ይሁኑ። ውድ የዩቲዩብ ቤተሰቦቼ፣ እንግዲህ የ Adobe Illustrator ን ልክ ስንከፍት የምናገኘው page ወይም የ Adobe interface ይህን ይመስላል። So interface ኡ ልክ እንደዚህ ሲሆንልን ምን ብሮሸር ለመስራት እንግዲህ ያው create new እንልና አዲስ ፋይል እንከፍታለን። ልክ create new ስንል ይሄንኛው page ይመጣልናል። እዚች ጋር መተን print የምትለው ጋር A4 size እንመርጣለን። A4 size ከመረጥን በኋላ እዚች ጋር name እንሰጠዋለን። ያው BR ልበለው ብሮሸር ስለምንሰራ። እዚች ጋር ደግሞ እንመጣና ኢንች እናደርገዋለን። ኢንች ካደረግነው በኋላ ራሱ size ኡን ይሰጠናል። እዚህ ጋር ግን orientation ኑ ምን መሆን አለበት? Landscape መሆን አለበት። Portrait ሳይሆን landscape አለበት። አንድ bleed የምትላለች bleed ዷን ወደ top ኧን ሁሉንም ወደ 0.125 ኢንች እናደርገዋለን። እዚች ጋር እንግዲህ ያው ብሮሸርን አብዛኛው ጊዜ የምንጠቀመው ለ social media ሳይሆን በእጅ የሚሰጥ የአንድን company ሊሆን ይችላል፣ የተለያዩ ነገሮችን ለትምህርታዊ ይዘት ያላቸውን ነገሮች ለማስተላለፊያ የምንጠቀምበት ስለሆነ በእጅ printed media ስለሆነ CMYK color mode እናደርጋታለን። እዚህ ጋር እንመጣና ደግሞ resolution ኑም high resolution 300 pixel per inch እናደርገዋለን። ከዛ በኋላ create እናደርገዋለን። ልክ create ስናደርገው ራሱ በዚህ መልኩ canvas ኡን ያመጣልናል። Artboard ኣችንን ይከፍትልናል ማለት ነው። So artboard ኣችንን ከከፈተልን በኋላ ምን እናደርጋለን? Tool ኤ ጋር መጣና rectangle tool እመርጣለሁ። Then rectangle tool እዚች ጋር click አረግና እዚህ ጋር ቅድም የነበረውን የመጀመሪያውን እንትን አስገባለሁኝ። ቅድም ያያችሁትን size ማለት ነው። 9 11.6 6 2 9 9 እዚች ጋር 9 2 9 ነው። ከዛ በኋላ የታችኛው ደግሞ 8 ነጥብ fit እንዲያደርግልኝ ነው። የራሱን size ነው የምሰጠው ማለት rectangle ኡ ራሱን ነጥብ 2677 አደርጋለሁ። ከዛ okay ስለው rectangle ያመጣልኛል። So እዚህ ጋር መጥቼ rectangle ኡ ከፈለኩ እዚህኛውም ከላይ መታችሁ menu bar ኡ ላይ ታገኙታላችሁ። እዚህ ጋርም በፓኔላችን ላይም ስለሚኖር ስትሮኩን አጠፋና then after ምን አደርጋለሁ? እዚች ጋር መጥቼ align እንዲያደርግልኝ alignment ኡን ለመጠበቅ እነዚህን አስተካክላለሁ። So አሁን rectangle ኡ በ artboard ኡ ላይ ምን ሆኗል? Align ሆኗል። Align ከሆነ በኋላ object ላይ መጥቼ እዚች ጋር እንደምትመለከቱት path የምትለውን መጣና split into grid ን እነካለሁ። Split into እንትን ካልኩ በኋላ row number ኡን ትቼ column number ኡን ግን ያው ሶስት ቦታ እንዲተጣጠፍልኝ ስለሆነ የምፈልገው three አረገዋለሁ። Then okay እለዋለሁ። Okay ካልኩት በኋላ እዚሁ object ጋር መጥቼ path የቅድሙ ቦታ ገብቼ offset ኡን አበረዋለሁ። Offset ኡን እዚች ጋር 1.0.1 ምናምን የምትለዋን ወደ ምን ቀይራታለሁ? እኔ ወደ 0.25 ኢንች ቀይራታለሁ። ወደ 0.25። ሌሎቹን እንደዛው ራሱ እንዳለ preview ም ስለሚያሳየኝ okay እለዋለሁ። Then እዚህ ጋር መጥቼ ደግሞ ከጨረሰ በኋላ እችኛዋን ምን ታደርጓታላችሁ? Make guides እችኛዋንም ትመጡና የሰራላችሁ ማለት ነው። Make guide ራሱ እያንዳንዱን make guide እና ይሄ የመጀመሪያው canvas ነው። ሁለተኛው canvas የሚሆነው ደግሞ artboard ን ጨምርና የሚቀጥለውን artboard ብዬ ሁለተኛውን artboard ከሰራን በኋላ ቅድም ያሳየኋችሁን process ራሱን እንደግመዋለን። ከዚህ በኋላ ምንድነው የምናደርገው ነገር? ይህንን ከሰራን በኋላ ምንድነው የምናደርገው? የምንፈልገውን ዲዛይን እና color በማምጣት
እንሰራለን ማለት ነው።
በኋላ እንግዲህ እንደምታዩት እዚች በቢጫ ያደርኳት outer side of our brochure ነው። እንደዚሁም ደግሞ በዚህ በኩል ያለው ደግሞ inside ወይም የውስጠኛው ክፍል ነው። So እዚህ ጋር እንደምትመለከቱት እነዚህን የተውኳቸው የተለያዩ የፎቶ ዲዛይኖችን ለማስገቢያ እንዲጠቅሙን የሰራኋቸው ናቸው። እዚህ ጋር ደግሞ ጽሁፎቻችንና የተለያዩ image ኦችን የምንፈልገውን በምንፈልገው መልኩ እንደዚህ አድርገን እንሰራለን ማለት ነው። እንደምታዩት እኔ የተጠቀምኩት color ሁለት color ኦች ናቸው። ቀለል ያለ ዲዛይን በዚህ መልኩ መስራት እንችላለን ማለት ነው።
ውድ የዩቲዩብ ቤተሰቦቼ፣ እንግዲህ የ Adobe Illustrator ን በመጠቀም የብሮሸርን ዲዛይን የምናደርገው ወይም የምንሰራው በዚህ መልኩ ነው ማለት ነው። እንደተመቻችሁ ተስፋ አደርጋለሁ። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። እንግዲህ መጨረሻ ላይ እሰጣችኋለሁ ያልኩትኝ ምንድነው እሱ እዚህ ከዚህ በታች description ላይ ቴሌግራም ቻናሌን አስቀምጬላችኋለሁ። ቴሌግራም ቻናሌ ላይ በመሄድ የተለያዩ እናንተ በ Photoshop ላይ ስትሰሩ ሊሆን ይችላል፣ video editing ም ስትሰሩ ሊሆን ይችላል፣ ለእናንተ የሚያገለግሏችሁን asset ኦች አስቀምጬላችኋለሁ። እንደምትወዷቸው ተስፋ አደርጋለሁ። ሄዳችሁ መውሰድ ትችላላችሁ። በተጨማሪ ደግሞ ይህንን ቪዲዮ ከወደዳችሁት ለጓደኞቻችሁ ማጋራት እንዳትረሱ። የሚቀጥለው ላይ ለእናንተ የምትፈልጉትን ነገር comment ላይ ይህንን ስራልን ብላችሁ ሀሳባችሁን አስቀምጡልኝ፣ አካፍሉኝ። ቪዲዮውን like አድርጉ፣ share ማድረጋችሁንም ለወዳጅ ለጓደኞቻችሁ እንዳትረሱ። በመጨረሻ ደግሞ ይህንን channel subscribe በማድረግ ቤተሰብ ሁኑ። አመሰግናለሁ።